በራችሁ የኤልሲ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ይህን ቪዲዮ like፣ share፣ subscribe እያደረጋችሁ ለአስታራቂዎቹም ለታራቂዎቹም አድርሱልኝ እላለሁኝ። እኔም ደግሞ የተጣላሁት ሰው አለኝ፣ እሱን እንድታስታርቁኝ በእግዚአብሔር ስም ጠይቃለሁ። እኔ መለመን ካቆምኩ ማለት መለመን ከጀመርኩኝ ወደ 5 ዓመት ወደ 6 ዓመት ወር የሆነ ነው በስደት ወጥቼ መለመን ከጀመርኩ እሱን መታረቅ ፈልጌ ማለት ነው። እና ለማንኛውም ይህን ቪዲዮ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑኝ፣ አበረታቱኝ። ከሚያስታርቁት ሰዎችም ጋር አስታርቁኝ። እኔ መታረቅ እፈልጋለሁ። በጣም ለምኜዋለሁ፣ በጣም ታግያለሁ፣ በጣም ለፍቻለሁ። እሱ ግን መታረቅ አልፈልግም እኔን። እና ምናልባት አሳዝኜው ሊሆን ይችላል፣ አስቀይሜው ሊሆን ይችላል እና ልቡን አቁስዬው ሊሆን ይችላል። ለዛም ደግሞ ከህዝብ ፊት ይቅርታ መጠየቅ እፈልጋለሁ። እና ዲያቆናቶቹም መምህራኖቹም የራሳችሁን ነገር ከጀርባችሁ አስቀምጣችሁ ሰው ታስታርቃላችሁ እና please እኔ ማስታርቁኝ። በእውነቱ በጣም ይቅርታ። እሱን ደግሞ ማን ነው ብላችሁ ብትጠይቁ ገንዘብ ነው። ገንዘብ ጋር ነው የተጣላሁት እና አስታርቁኝ ከገንዘብ ጋር፣ ከገንዘብ ጋር አስታርቁኝ፣ አስታርቁኝ ከገንዘብ ጋር። ለማንኛውም ይሄን ልላችሁ ፈልጋለሁ እና by the way ገንዘብ የሚለው ሰውዬ፣ ገንዘብ የሚባለው ሰውዬ የሰውን የራቁት ፎቶ እያስለቀቀ እያስያዘ ምናምን ገንዘብ እያስጠየቀ ሰዎች ጋር እየተጣረቀ ነው ያለው። እና እኔ ደግሞ በዚህ መንገድ ገንዘብን ስለማልፈልገው እንዴት እንደመታረቅ እንዳለብኝ፣ ከዚህ ውጭ በምን መንገድ መታረቅ እንዳለብኝ እንድታማክሩኝ ነው። ይህን ቪዲዮ አይተነው እንመለስና ሀሳብ አስተያየት እንሰጥበታለን።
ምንድን ነው የሚል ታውቃለህ? በእናትሽ አቦ ተፋችን በቃ ስጪ፣ 100,000 ብሩን ካመጣሽ ሁሉም ነገር ይጠፋልሻል ምናምን ሲላት፣ አንተ ዴቭ አይደለህም ሌላ ሰው ነው፣ ሌላ ሰው ነው፣ ዴቭ አይደለህም። ስለዚህ አንተ ሚላ የሚባል ነው የቲክቶክ ስሙ guys። አንተ ሚላም አይደለህም ስትለው አዎ አይደለሁም በቃ ስልኩ እንትን ተብሎ ነው። ምንድን ነበር ይሄ በአራዳ ቋንቋ?
Hack ስልኬ hack ተደርጎ ነው እኔ አይደለሁም አለ።
Hack ኡ ጥሩ ነገር ላ hang ተደርጎ ነው እንጂ ተመቶ ነው ስልኩ አለ። ተመቶ ነው ያኔ ተመቶ ማለት ወስጄበት ነው እኔ አለ ሲል okay አንተ ከወሰድክበት ችግር የለም ግን እሱን ነው የምንፈልገው፣ ባለቤቱን ነው የምንፈልገው ስል ባክሽ ከላክሽ ላኪ ካለበለዛ 9 ሰዓት እንትን እለዋለሁ ሲል ጆከር ስገባ ምን እንዳገኘው ልንገርህ። ከዚህ በፊት ልጁ የለቀቀው ቪዲዮ ከዛሬ 4 ወር በፊት ጓደኛው mention አድርጎታል። Mention ታይ በእርግጠኝነት በቃ ራሱ ነው ይሄ ልጅ mention አድርጎታል ይሄንን ጓደኛውን አልኩኝና ወዲያውኑ ስንገባ እንዳለ ጆከር እኛ screenshot አድርገነዋል። እንዳለ ጓደኞቹን unfollow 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 አድርጎ የለቀቀውን ቪዲዮ እንዳለ አጥፍቶታል። በቃ ምንም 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 አላልኩኝም። መጨረሻ ላይ በእንደዚህ ደወልኩኝና ምን እንዳልኩ ታውቃለህ? እናትህ ጉድጓድ ብትገባ አልለቅህም። እናትህ ጉድጓድ ብትገባ አልለቅህም። አንተ ሴት ልጅ እንደዚህ አዋርደህ ሴት ልጅን እንደዚህ አስለቅሰህ ይቺ ልጅ ሞታ በነበረ አንተ ምንም ነገር የሚሰማህ የለም። እናትህ ጉድጓድ ብትገባ አልለቅህም ብዬ ወዲያውኑ ቅልቦች ጋር እንትን አልኩኝ። ቅልቦች ጋር ናፂ ያለሽ መሲ ደዊ ቦልኪ ስልጣን አለሻል ቦልኪ ይሉኛል። ማን ቦልክ ወሬውን ቆይ ላውራ guys።
እያደረኩ እኮ ነው።
ከዛ ጆከር ለቅልቦች ስደውል ቅልቦች በተከታታይ ለሴቶቹ እንዳለ ደወለ። ሲደውል አዎ ነበርን፣ ግን ምን እንደተፈጠረ አናውቅም ምናምን። ልጁ ሲደውልለት እንደዚህ አለ፣ ኧረ እኔ ምንም አላውቅም፣ እኔ እንደውም ቀረጻ ላይ ነበርኩ ምናምን አለ። ለኬ ፊልም ሰሪ ነው፣ እኔ አላውቅም ፊልም ሰሪ መሆኑን። ከዛ በኋላ አጅሬ ልክ ነገሩ ፖሊስ እንደደረሰ ሲያውቅ ፖሊስ ሲደውልለት ማታ የለቅሶ ማዓት መሲጋ የለቅሶ ማዓት በቴሌግራም እየየ ብር ስላጣሁ ነው፣ እየየ ብር ስለሌለኝ ነው፣ የሚያስፈልገኝ ነገር ስለኖረ ነው እንጂ እኔ ለዚህ ፈልጌ አይደለም፣ ይቅር ትበለኝ ይቅር በሉኝ ምናምን እያለ እንትን ይላል። አሃ በራስ ጊዜ አመንክ የራቁት ቪዲዮ መያዝህን እና ቶሎ
እንዳለ ታውቃለህ። ጆከር ስናዋራው ማለት ነው። እኔ በጣም ይቅርታ መሲ፣ በጣም በቃ ችግር እኔ አልካድኩም። ለእሷም ቢሆን አምኜላት ነው። በእናታችሁ አንቺና ጠዋት የደወለችልኝ ልጅ ምናምን በቃ
እኔ ነው
ተቋርጠሻል።
ስልክ ገብቶባት ነው። ከዛ
ብሩን ከሰጠችው በኋላስ ሁሌ ልታስፈራራበት ነው ያንን ፎቶ ሲባል
ላ አለ እኔ እንደዛ አይደለም።
ብሩን ከተሰጠህ በኋላስ በየድጋሚ ድጋሚ ያንን እየላከ normal ያስፈራራበት ማለት ነው። ገባ?
እሺ።
ጆከር ማርያምን ነው የምልህ። ልጆች ግቡም፣ አዎ አትሰሚም እኮ መሲ፣ እዚህ ግቡም ማትላቸው ነጠላ ነጠላ የለበሱ እንደነዚህ ጨቅላ ጨቅላ ቲክቶከሮች ናቸው።
ኔትወርኬ ነው።
ልንገር አንድ ሁለተኛ ደረጃ ደግሞ ጆከር እንዴትስ ቢባል ነው ሰው አብሮ የተኛውን ጓደኛም ከሆንክ ጓደኛ ነህ፣ በጊዜውም ግንኙነት አድርገህ ከሆነ ግንኙነት አድርገሃል። እንዴት ትቀረጻለህ? እንዴትስ ፎቶ ትነሳለህ? ከዛን አልፎ ተርፎ ደግሞ እንዴት ማስፈራሪያ 100,000 ብር ካላመ 50,000 ብር ስትለው no way አለ። 50ውን እንቱን አምጪ voice አረግልን ልንገርህ እንደው አልኩት አረገሽቱት ብዬ ነው እኔ አልኩት። እናቴ እናቴ አልወለደችኝም አንተን አልኩት ቲክቶክ ላይ ሳይሆን በህግ ሳላሰጣ ብቀር አልኩት። ከዛም እንዳለ ልንገርህ እሺ አላት። ቀጥይበት ከ30 ደቂቃ በኋላ ማስፈራሪያሽን ይዘሽ እንትን ትያለሽ mention አረግሻለሁ አላት። Mention ም አላደረጋት። ጠዋት ልንገርህ ጆከር ከፖሊስ ጣቢያ ሲደወልላቸው ቅልቦችን አላስቀመጡትም። በመደወል ማለት ነው። እኔ አላረኩም፣ እኔ አላረክም። አዎ እሺ፣ እኔ hack ተደርጎብኝ ነው፣ እኔ ማድረሽ ነው። እሺ ሂድ። አሁን ቅልቦች ግጥም አድርጎ ፖሊስ ጣቢያ አስገብቶ እንትን ተባለ። አሁን ልጅቷ ደግሞ ትምጣ ተብሏል። ትሄዳለች፣ ክስ ትመሰርታለች። እኔ ትኬት እችላታለሁ። ትሄዳለች።
አንዷ ሴት ትቀራለች። በነገራችን ላይ ሳሪ አንዷ ሴት ትቀራለች። ትኬት እንችልላታለን።
ትሄዳለች።
አዲስ አበባ ነው እንዴ ያደረጓት?
እና
እና ኢትዮጵያ ሆኖ እኮ ነው ጆከር።
ትሄዳለች። እንነግራለን ሴትዮዋን ማርያምን ትሄዳለች። ጆከር እሷ ሂዳ ቃል ስትሰጥ ነው
ጉርሻ ላይ አለላችሁ የት እንዲህ ለምትሉ ጉርሻ ላይ ኪዩኖች እንዳለ ፖስተውታል። አሁን ጆከር ምን እንደምናደርግ ታውቃለህ? ከዚህ በኋላ በፊት እንደዚህ አይነት ጉዳዮች ሲመጣ ለሰዎች በውስጥ እንትን normally
ምንድን እንደሚል ታውቃለህ? በእናትሽ ሻቦ ተፋችን በቃ ስጪ፣ 100,000 ብሩን ካመጣሽ ሁሉም ነገር ይጠፋልሻል ምናምን ሲላት፣ አንተ ዴቭ አይደለም ሌላ ሰው ነው፣ ሌላ ሰው ነው፣ ዴቭ አይደለም። ስለዚህ አንተ ሚላ የሚባል ነው የቲክቶክ ስሙ guys። አንተ ሚላም አይደለም ስትለው አዎ አይደለሁም፣ በቃ ስልኩ እንትን ተብሎ ነው። ምንድን ነበር ይሄ በአራዳ ቋንቋ?
Hack ስልኬ hack ተደርጎ ነው እኔ አይደለሁም አለ።
Hack ኡ ጥሩ ነገር ላ hang ተደርጎ ነው እንጂ ተመቶ ነው ስልኩ አለ። ተመቶ ነው ያኔ ተመቶ ማለት ወስጄበት ነው እኔ አለ ሲል okay አንተ ከወሰድክበት ችግር የለም ግን እሱን ነው የምንፈልገው፣ ባለቤቱን ነው የምንፈልገው ስል ባክሽ ከላክሽ ላኪ ካለበለዚያ 9 ሰዓት እንትን እለዋለሁ ሲል ጆከር ስገባ ምን እንዳገኘው ልንገርህ። ከዚህ በፊት ልጁ የለቀቀው ቪዲዮ ከዛሬ 4 ወር በፊት ጓደኛው mention አድርጎታል። Mention ታይ በእርግጠኝነት በቃ ራሱ ነው ይሄ ልጅ mention አድርጎታል ይሄን ጓደኛውን አልኩኝና ወዲያውኑ ስንገባ እንዳለ ጆከር እኛ screenshot አድርገነዋል። እንዳለ ጓደኞቹን unfollow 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 አድርጎ የለቀቀውን ቪዲዮ እንዳለ አጥፍቶታል። በቃ ምንም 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 አላልኩኝም። መጨረሻ ላይ በእንደዚህ ደወልኩኝና ምን እንዳልኩ ታውቃለህ? እናትህ ጉድጓድ ብትገባ አልለቅህም። እናትህ ጉድጓድ ብትገባ አልለቅህም። አንተ ሴት ልጅ እንደዚህ አዋርደህ ሴት ልጅን እንደዚህ አስለቅሰህ ይቺ ልጅ ሞታ በነበረ አንተ ምንም ነገር የሚሰማህ የለም። እናትህ ጉድጓድ ብትገባ አልለቅህም ብዬ ወዲያውኑ ቅልቦች ጋር እንትን አልኩኝ። ቅልቦች ጋር ናፂ ያለሽ መሲ ደዊ ቦልኪ ስልጣን አለሻል ቦልኪ ይሉኛል። እኔ ማንም ቦልክ ወሬውን ቆይ ላውራ guys
እያደረኩ እኮ ነው። እሺ።
ከዛ ጆከር ለቅልቦች ስደውል ቅልቦች በተከታታይ ለሴቶቹ እንዳለ ደወለ። ሲደውል አዎ ነበርን፣ ግን ምን እንደተፈጠረ አናውቅም ምናምን። ልጁ ሲደውልለት እንደዚህ አለ፣ ኧረ እኔ ምንም አላውቅም፣ እኔ እንደውም ቀረጻ ላይ ነበርኩ ምናምን አለ። ለኬ ፊልም ሰሪ ነው፣ እኔ አላውቅም ፊልም ሰሪ መሆኑን። ከዛ በኋላ አጅሬ ልክ ነገሩ ፖሊስ እንደደረሰ ሲያውቅ ፖሊስ ሲደውልለት ማታ የለቅሶ ማዓት መሲጋ የለቅሶ ማዓት በቴሌግራም እየየ ብር ስላጣሁ ነው፣ እየየ ብር ስለሌለኝ ነው፣ የሚያስፈልገኝ ነገር ስለኖረ ነው እንጂ እኔ ለዚህ ፈልጌ አይደለም፣ ይቅር ትበለኝ ይቅር በሉኝ ምናምን እያለ እንትን ይላል። አሃ በራስ ጊዜ አመንክ የራቁት ቪዲዮ መያዝህን እና ቶሎ
እንዳለ ታውቃለህ። ጆከር ስናዋራው ማለት ነው።
እኔ በጣም ይቅርታ መሲ፣ በጣም በቃ ችግር እኔ አልካድኩም፣ ለእሷም ቢሆን አምኜላት ነው። በእናታችሁ አንቺና ጠዋት የደወለችልኝ ልጅ ምናምን በቃ።
እኔ ነው።
ተቋርጠሻል።
ስልክ ገብቶባት ይሆናል። ከዛ
ብሩን ከሰጠችው በኋላስ ሁሌ ልታስፈራራበት ነው ያንን ፎቶ ሲባል
ላ አለ። እኔ እንደዛ አይደለም።
ብሩን ከተሰጠህ በኋላስ በየድጋሚ ድጋሚ ያንን እየላከ normal ሊያስፈራራበት ማለት ነው። ገባ?
እሺ።
ጆከር ማርያምን ነው የምልህ። ልጆች ግቡም፣ አዎ አትሰሚም እኮ መሲ፣ እዚህ ግቡም ማትላቸው ነጠላ ነጠላ የለበሱ እንደነዚህ ጨቅላ ጨቅላ ቲክቶከሮች ናቸው።
ኔትወርኬ ነው።
ልንገር አንድ ሁለተኛ ደረጃ ደግሞ ጆከር እንዴትስ ቢባል ነው ሰው አብሮ የተኛውን ጓደኛም ከሆንክ ጓደኛ ነህ፣ በጊዜውም ግንኙነት አድርገህ ከሆነ ግንኙነት አድርገሃል። እንዴት ትቀረጻለህ? እንዴትስ ፎቶ ትነሳለህ? ከዛን አልፎ ተርፎ ደግሞ እንዴት ማስፈራሪያ 100,000 ብር ካላመ 50,000 ብር ስትለው no way አለ። 50ውን እንትኑን አምጪ voice አረግልን ልንገርህ እንደው አልኩት አረገሽቱት ብዬ ነው እኔ አልኩት። እናቴ እናቴ አልወለደችኝም አንተን አልኩት ቲክቶክ ላይ ሳይሆን በህግ ሳላሰጣ ብቀር አልኩት። ከዛም እንዳለ ልንገርህ እሺ አላት። ቀጥይበት ከ30 ደቂቃ በኋላ ማስፈራሪያሽን ይዘሽ እንትን ትያለሽ mention አረግሻለሁ አላት። Mention ም አላደረጋት። ጠዋት ልንገርህ ጆከር ከፖሊስ ጣቢያ ሲደወልላቸው ቅልቦችን አላስቀመጡትም። በመደወል ማለት ነው። እኔ አላረኩም፣ እኔ አላረክም። አዎ እሺ፣ እኔ hack ተደርጎብኝ ነው፣ እኔ ማድረሽ ነው። እሺ ሂድ። አሁን ቅልቦች ግጥም አድርጎ ፖሊስ ጣቢያ አስገብቶ እንትን ተባለ። አሁን ልጅቷ ደግሞ ትምጣ ተብሏል። ትሄዳለች፣ ክስ ትመሰርታለች። እኔ ትኬት እችላታለሁ። ትሄዳለች።
አንዷ ሴት ትቀራለች። በነገራችን ላይ ሳሪ አንዷ ሴት ትቀራለች። ትኬት እንችልላታለን።
ትሄዳለች።
አዲስ አበባ ነው እንዴ ያደረጓት?
እና
እና ኢትዮጵያ ጆከር
ትሄዳለች። እንነግራለን ሴትዮዋን ማርያምን ትሄዳለች። ጆከር እሷ ሂዳ ቃል ስትሰጥ ነው።
ጉርሻ ላይ አለላችሁ የት እንዲህ ለምትሉ ጉርሻ ላይ ኪዩኖች እንዳለ ፖስተውታል። አሁን ጆከር ምን እንደምናደርግ ታውቃለህ? ከዚህ በኋላ በፊት እንደዚህ አይነት ጉዳዮች ሲመጣ ለሰዎች በውስጥ እንትን normally
እንግዲህ አርቲስቱም ፊልም ሰሪውም ምኑም ምኑም እንደዚህ እያደረገ ነው እና በእውነት በጣም ያማል፣ በጣም ያማል። እንደሰማችሁት ነው፣ እንዳያችሁት ነው፣ እንደተረዳችሁት ነው። እንግዲህ ከዚህ የበለጠ ሞት የሞት ሞት የለም። የብብቷን የጣራውን አወርዳለሁ ብላ የብብቷን ጣለች የሚባል ነገር ነው እና አሁን ይሄ ልጅ እንግዲህ እነዚህ ልጆች እነዚህ ባለጌዎች እንግዲህ አይታችሁታል። ላይ ፌስቡክ ላይ ጉርሻም ለቆታ ላይ በዚህ ደረጃ እኔ ፊልም ሲሰራ ነው ማየው ልጁን። በእርግጥ ፊልም ሲሰራ አይቼዋለሁ፣ ግን በዚህ ደረጃ ወርዶ አገኘዋለሁ ብዬ አስቤ አላቅም። የሰው ልጅ አስክሮ፣ የሰው ልጅ አጠጥቶ፣ የሰው ልጅ በዚህ ደረጃ ክብርን ዝቅ አድርጎ የሴትን ገላ ይዞ ገንዘብ ካላመጣሽ 100,000 ብር ካላመጣሽ ብሎ በዚህ ደረጃ እንግዲህ የሴት ልጅ ቪዲዮ ይዞ እያሰቃዩ ይገኛሉ ማለት ነው። ለዛም ደግሞ እንግዲህ ይኸው ማስረጃ አምጥታ አቅርባ ልጅቱ በመዳን ቤት መርዝ ጠጥታ ልትሞት ራሷን ልታጠፋ የሞከረችበት ወቅት ነው። እንግዲህ በጣም ከባድ ነው። እኔ ወንድ ልጅ ትጠያለሽ፣ የሴት አንቺ ኤልሳ ወንድ ትጠያለሽ፣ ወንድ በጣም ትጠያለሽ ጥሉኛላችሁ። ፈልጌው አይደለም ከኔ ከሆን እዚህ የበለጠ ግፍ ደርሶብኝ አይደለም። Because ግን እያየናቸው ስለሆነ ነው። ምክንያቱም ይኸው እንደምታዩት ነው። አሁን የኔ ስህተት ነው የእነሱ ስህተት ነው። በዚህ ደረጃ ራቁት ፎቶን የኔ ሰው ነው የአካሌ ሰው ነው ብላ ካመነችው ከጓደኛው ጋር ተመሳጥሮ በዚህ ደረጃ እያንገራገረ 100,000 ብር ካላመጣሽ እለቀዋለሁ እያለ በመዳን ቤት ሁና ልጅቷ ክሎሮክስ ጠጥታ ልትሞት ነበረ። አሁን ይሄ ተጠያቂው ማን ነው? እሺ እና እንዴት ነው አምነን እኛ ወንዶቹን የምንቀርባቸው? እንዴት ነው ወንዶች ጋር ልንግባባ የምንችለው? በምን አይነት መንገድ ነው? በምን አይነት መንገድ ነው ከወንዶች ጋር ልንረዳዳ የምንችለው? በጣም ከባድ እኮ ነው ቤተሰቦችዬ። እና እንደዚህ ነው ብለን ስንናገር ወይ ኤልስዬ የወንድ ጥላቻ አለብሽ፣ ወይ ኤልስዬ የወንድ ጥላቻ አለብሽ፣ ምን ታመጫለሽ? አስይዥኝ ውጭ ሀገር ሄዳለች እዚህ ምንም አታደርግም ብሎ እንግዲህ በዚህ የዘገጠ አመለካከቱ ምንም ነገር አታመጣም ብሎ እንግዲህ ያንገራገረ ፎቶሽን ነው የምለቀው፣ እንደዚህ ነው የምለቀው እያለ እንግዲህ ባዶ ራቁቷን ቪዲዮ ቀርጾ እሷ ወደ ሳውዲ ወደ ዱባይ በሄደችበት ወቅት እንግዲህ ይኸውልሽ 100,000 ብር ካላመጣሽ ይህን ቪዲዮ ነው የምለቅብሽ ብሎ ቪዲዮ ሊለቅባት መርዝ አስጠጣት። እሺ በረኪና አስጠጣት። አሁን ይሄ ተጠያቂው ማን ነው? ምን ነው የምትሉት? አሁን ይሄ ምን የሚሉት ነው? እሺ እኛ ኢትዮጵያውያኖች በቃ ያለ አጀንዳ አንኖርም። ካለ አጀንዳ በቃ በየቀኑ በየደቂቃው በየጊዜው በቃ አጀንዳ በአጀንዳ አጀንዳ በአጀንዳ ነው ነገሩ። ኧረ አንድ ጊዜ እንኳን እርፍ አድርጉን፣ አሳርፉን። ይሄኛውን አጀንዳ ጨርሰን ሳንጨርስ እዚህኛው አጀንዳ አዲስ አዲስ አጀንዳ በየቀኑ የምትፈጥሩልን። አረ በስመ ስላሴ፣ አረ ተው ወገን፣ እየተሳሰብን፣ አረ ወገን ምን እየሆንን ነው? በስመ አብ ወወልድ ወመንፈስ ቅዱስ። በቃ በየቀኑ በየቀኑ ጉድ እኮ ነው። አቤት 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 አቤት! እኔማ ደከመኝ። እኔ ምን እንደምል አላውቅም። ሜሲ ብርጅስቶን፣ ሳራ፣ ሁላችሁም እውነት ለምታደርጉት ነገር ለምታደርጉት ትብብር ሳላደንቅ ሳላመሰግን አላልፍም። By the way ግን እያንዳንድሽ ራስሽን ጠብቂ። የአረብ ሀገር ሴት ራስሽን ጠብቂ። ይሄ የኔ ነው፣ ይሄ አምነዋለሁ፣ ይሄ አርቲስት ነው፣ ይሄ ዘመዴ ነው፣ ይሄ ቄስ ነው፣ ይሄ ዲያቆን ነው፣ ይሄ እንትን ነው እያላችሁ ራሳችሁን እየሸወዳችሁ እየሄዳችሁ የምትጎዱት ራሳችሁ ነው የምታውቁት፣ የምታውቁበት ራሳችሁ ናችሁ። ለማንኛውም ሀሳብ አስተያየት ይሄን ይመስላል። በተረፈ like፣ share፣ subscribe ያደረጋችሁ ቤተሰብ ሆኑኝ፣ አበረታቱኝ። ሀገራችን ሰላም ያርግልን።